ማውራት እንደዚህ አይነት ነገር ደግሞ በስልክ አይወራም። በስልክ ስለማይወራ መጥቼ በአካል ልናገር ብዬ ነው እና እሱ ከድቶኛል። ማለትም ልጁ የኔ አይደለም ብሎ ከድቷል እና
በጣም በጣም እውነት እኔ አሁን እንደነገረችኝ
ማዘርዬ እኔ እንደሱ እንትን እንዲሉ አይደለም።
አይደለም፣ በጣም እንትን እያልኩኝ በጣም ደነገጡ ስትናገረኝ። እኔ እንደዚህ አይነት ነገር ኧረ ጭንቅላቴም
ምንም አውቀው ነገር የለም። ስለምን እንደምታወራ
ገና ስንት ዓላማ አላችሁ እናንተ፣ ስንት ዓላማ ያላችሁ ናችሁ። እንደዚህ አይነት ገና
አስበ ነው አይደለም ማዘርዬ፣ አስበ በአንድ ሌሊት የተፈጠረ ነገር ነው እና እንደዚህ ይህን ያህል ቦታ ላይ እንደርሳለን ብለን አልነበረም እና
ከየት ነው የመጣሽው?
ሙባረክ እንደማታውቀኝ ሆነ ካታውራ።
የት እንተዋወቃለን?
አንተ አፈቀርኩት አሳለፍን አረገዝኩ እያለች እየተናገረች እኮ ነው ያለች።
እኮ እንደውም
ከየት ነው የመጣሽው አንቺ ሴትዮ ምናምን ብለህ ነው የምታወራው።
እሱም
ምን አይነት ቃላት አንተም ሆነ እሷን የምትናገረኝ ነገር በፍጹም ሊገባኝ አልቻለም። ምን አይነት ንግግር ኧረ እኔ እኮ ምንም ሊገባኝ አልቻለም ጭራሽ።
እኔም እኮ አልገባኝም።
እሺ ያለውን ችግር በደንብ አድርገሽ አንቺ ሳትፈሪ፣ አሁን እኮ ፍራቻ ውስጥ ሳይሆን ወደ ዋና ውስጥ
አይ ተደናግጬ ስላለ
አይደለም።
ግልጽ አድርገሽ አውሪ ለእኔ ማለት ነው ያለውን ነገር የተፈጠረ
አንተ ዞር በል በቃ። ቆይ እስኪ
ቆይ አንተ ታውራኝ በደንብ አድርጋ። ለምን እሷ ማለት ያው ሴት ናት፣ የኔ አካሊ ናት፣ እንደኔ ናት።
እኔ ማዘርዬ እንደ እናቴ ስላሰብኩት ወደፊት ቤተሰብ እንሆናለን ብዬ ስላሰብኩት
በጣም በጣም የሚገርም ነገር ነው። በጣም የሚገርም
ማዘርዬ እኔ እንደሱ ይናደዳሉ ብዬ አይደለም።
እንዴት እንደሚደረግ አላውቅም። እንዴ
እንዴት አረገዝኩ እያለች የሚደረገውን ታለህ ትላለህ እንዴ?
ምን ማለት ነው? ቆይ አንተ እስኪ እንዴ እኔ ፈልጌ የሆነ ነገር ያደረኩት እሺ አሁን በቃ እኔ ከእሷ ከማዘር ጋር ነው እያወራሁኝ ያለሁት።
እኔ ምንም አውቀው ነገር የለም።
ላውራበት እና አታቋርጠኝ ከቻልክ ማለት ነው። ማዘርዬ እኔ እንደዚህ ቀልቦት እንትን እንዲልብኝ አልፈልግም እና ወደፊት ቤተሰብ እንሆናለን እናቴ ይሆናሉ ብዬ
እሺ ፈልገሽ ነው ያረግሽው አንቺ? እሱ ሳያውቅ ፈልገሽ ነው ያረግሽው?
አይደለም። በቃ በአንድ ስህተት ነው፣ በአንድ ቀን ስህተት
አመንሽላት ነው።
በአንድ ቀን ስህተት ነው።
እሱ እኮ ይኸውልህ አመንኩም አላመንኩም አርግዤ ያለው ብላ መጣች አይደለ? እሷ መጣች እኮ አርግዤ ያለው ብላ መጣች አይደለ?
እሺ እኔ ምንም አውቀው ነገር
እኔ ሴት ናት ማልቀበለውና ማላምንበት ምክንያት የለም። ታውቃለህ፣ ተናገረችኝ አይደል እሷ። አንተ ግን ማውቀው ነገር የለም ማድረጉን አላውቅም። እንደዚህ ይሄ አንቺ አሁን
አይ ማዘር እሱ ላይ እንዲፈርዱ አይደለም። እኔ ማለትም እሱ የሚያውቀው ነገር አልነበረም። ማለትም በቃ ሳናስበው ነው ይሄ ነገር የተፈጠረው። በዓል አፉ ይበሉን እንግዲህ።
ወይኔ በጣም የሚያሳዝን ነገር ነው።
እና እኔ እሱን ማግባት
ለስንት ነገር እየጠበኩ በትንሽ ነገር ትቀጫለህ። ገና ገና ራስን ሳትችል ገና ራስሽ ሳትችል አንቺም እኮ ይኸውልሽ አንቺም እኮ በሌላ ብትወለጂ ልጄ ነሽ። ገና መቋቋም እኮ ይቀራችኋል። እንዴት እንደዚህ አይነት ነገር
እኔን ለምንድን ነው የማታዳምጪኝ? እኔ ልጅቷን አላውቃትም።
ምን አንተ ቆይ እስኪ ዝም ምን ማለት ነው እንዴ? ያደረግከው ነገር ልክ ነው እንደ አንተ ያደረግከው ልክ ነው።
ከየት እንደመጣሽ
በቃ አሁን እዚህ ጋር አንጫጫ እና ማዘርዬ እኔ እሱን ማውራት አይጠበቅብኝም። በቃ ከዚህ በኋላ እኔ እሱን አላወራውም። ማለትም እናቱ
አሁን አንቺ ማውራትም ያለብሽ ማሳመንም ያለብሽ እኮ እሱን ነው። ገብቶሻል እናቴ? እኔ እቀበልሻለሁ። እሰዩ ከዚህም በፊት የሚደረግ ከዚህም በኋላ የሚደረግ ብዙ ነገር ስላለ ችግር የለውም የኔው ማለት ነው።
አይ እንደ እናት
ግን እዚች ጋር እሱ አምኖ ላልተቀበለው ነገር እኔ ያው ልክ ነው አድርጌያለሁ፣ ተሳስቻለሁ፣ ይሄ ነገር ተከስቷል ብሎ ያላለውን ነገር እኔ አላቅሽም ሁሉ እያለሽ እኮ ነው። ልጄ እኮ ነሽ አንቺ።
ወንድ ልጅ ነው እናቴ?
እኔ ደስ ይለኛል። ገባሽ
ወንድ ልጅ ነው ይክዳል ይክዳል። ማዘርዬ እርስዎ እናቱ ስለሆኑ ደንግጦም ሊሆን ይችላል እንደዚህ እያደረገ ያለው እና
ኧረ ማመን እኔ ምንም አውቀው ነገር የለም።
ያለውን ግልጽ አውራኝ። አሁን ምንም ነገር ሳትደብቀኝ ካደረግከው ከሆነ ከተከሰተ ግልጽ አድርገህ ልታወራኝ እፈልጋለሁ።
ማዘርዬ እኔ እውነቱን ልናገር፣ እናቴ እኔ ልናገር፣
ይኸው እየተናገረች እኮ ነው።
እንተዋወቃለን፣ ግን እንደዚህ አይነት ነገር አላደረግም።
እንደውም እኮ
መጀመሪያ አላውቅም አልክ፣ አሁን ደግሞ እንተዋወቃለን። ምን አይነት ነው?
አይደለም ማዘርዬ፣ እኔ እንዲቆጡት ምናምን ሳይሆን በቃ ነገሩ እንትን እርስዎ ማወቅ አለብዎ ብዬ ስላሰብኩ ነው። የኔ ቤተሰቦች by the way process ጀምረዋል። ማለትም በቃ የሰርግ የኒካውም ተዘጋጅቷል። የሰርጉ ቀስ ብሎ ይደርሳል እና ኒካ ይታሰራል ብለው እኔ ነግሬያቸዋለሁ። ማለትም በቃ እኔ ሙባረክን በቃ ከልቤ ስለምወደው እና ስለማከብረው
ያላወቅኩት ነገር እኮ ነው አሁን አንቺ የምትናገሪው። ኒካ ይታሰራል። እስከ ኒካም ደርሳችሁልኛል። እስከ ኒካም እናንተ ደርሳችኋል፣ ጨርሳችኋል፣ በቤተሰብሽ አልቋል። እኔ ግን ማውቀው ነገር የለም እስከ ማርገዝሽ ማለት ነው። ይሄ እኮ ያለውን ነገር ታውቂያለሽ። ሙባረክ ቁጭ ብሎ እኔን እስካሁን ድረስ ያለው ነገር በግልጽ እያጫወተኝ እያማከረኝ ነው ያለው። ይሄ ያላወቅኩት ነገር ነው።
በቃ እኔ እነግርሻለሁ።
ይከብዳል። ማዘር እንደዚህ
እኔም ደግሞ አዳምጪኝ።
እሺ
ተደርጓል ተብሎ አይወራም።
እኔ በቃ እነግርሻለሁ ምናምን ብዬ ነበር
እንደዛ ነው
ወራህመቱላሂ ወበረካቱ።
ያሰብኩት። ያው አንዳንድ
ውድና የተከበራችሁ የተመልካች የሳሚ ቻናል
አለህበት ማለት ነው። ይሄ እኮ አለህበት ማለት ነው።
በቃ እንድትረጂ ነው የምፈልገው።
ቤተሰቦች እንዴት ናችሁ?
በቃ አለህበት እና እኔ እሷን ይሄ ሁሉ እንትን እስከምገባ ድረስ እናቴ እንዲህ እንዲህ ነገር ሆኗል፣ እንዲህ እንዲህ ነገር ተከስቶብኛል ብለህ አትናገርም።
ሰላማችሁ በያላችሁበት ሰላማችሁ ይበልልኝ። በመጀመሪያ ደረጃ ውድ ቤተሰቦቼ ሰላም
ኧረ
በግልጽ
ታቀርብላችኋለሁ።
ስለፈራሁ
አታውረኝ። ለምን ትፈራኛለህ?
በመጀመሪያ ደረጃ ደግሞ like፣ share፣ subscribe እያደረጋችሁ
ለምን ትፈራኛለህ?
ማዘርዬ፣ እንደሱ
ማለት ነው።
የምትፈራኝ ምክንያት ምንድን ነው?
እንትን አይደለም።
ለምን ትፈራኛለህ?
እሺ። ልጅቷ ተመቸችሽ?
የሙቤ እናት ምን ያህል አስተዋይ እንደሆነች፣ ምን
እኔ አንተ ለወደድካት እኔ ብትመቸኝም
በቃ
ያህል
ባትመቸኝ፣ አንተ እኮ ወድሃታል፣
አርግዛለች፣ አርግዛል።
ለሰው respect
በቃ
ወድሃታል። በእናንተ ፍቅር መሀል እኮ መግባታችን
ያላት እናት ናት። በእውነት በጣም ረጅም እድሜና
በቃ እሺ፣ ልጁን
ገብቶሃል።
ጤና እመኛለሁኝ።
ታሳድጊልኛለሽ ማለት ነው። ሶስት ለሰባት
እና ሙቤና ሀዩ ለማዘር
እሷንስ ይባላል እንደዚህ ይባላል፣
እሷን
ቆንጆ prank አድርገዋል እና እስከ መጨረሻው በሳቅ ብቻ
እንዲህ እኮ አይባልም። ልጁን ታሳድጊያለሽ፣ እሷንስ የልጁ እናት እኮ ናት።
ማዘርዬ
እሷ የልጁ እናት ናት።
በፈገግታ የጨረስኩት ቪዲዮ ነው ማለት ነው።
በቃ
በጣም ደስ
ገብቶሃል
ልጅቷን አሳድጊያት።
ማለት ነው።
አይደለማ?
እና ብዙዎቻችን ይሄ ነገር ትምህርት አለው።
ልጁን ተቀብለን እሷን አይደል የምትወልደው የ9 ወር የቤት
ብቻ ከዚህ አይነት ነገር አላህ ይጠብቀን፣
5 ወር ደርሻለሁ ማዘርዬ።
የልጁን ቤት በቃ ይሄ ያለቀለት ነገር ነው።
ይጠብቃቸው። እና idea
እስካሁን ደብቀህ
4 ወር
የሆነ ትምህርት
ሸፍነህ ያመጣኸው ነገር
ገጠር ይዘናት ገጠር ይዘናት
አለው ብዬ አስባለሁ።
አስበኸዋል።
ስሜ እንዳይጠፋማ
ምክንያቱም አሁን ምን ያህል smart ቤተሰብ ለምሳሌ አሁን እኔ ልጆቼ
ለምንድን ነው ስም የሚጠፋው? አንተ አምነህ ላደረግከው ነገር እናትህ ለተቀበለችው ነገር
ፈልጌው አይደለም እኮ በቃ ተሳሳትኩኝ።
የሆነ ነገር አድርገው እንደዚህ አይነት ቢከሰት
የሰው ልጅ አይደለም።
የአንድ ቀን ስህተት ነው ማዘርዬ፣
ምን አይነት እናት ነው መሆን
በቃ ተረጂ።
እኛ አስበነዋል።
ያለብኝ? ምን አይነት
ልጁን አብረን እናሳድገው፣ እሷንም እናሳድገው።
ኧረ እኔ ልጁ እኔ አይከብደኝም።
ጥበብ ነው መከተል ያለብኝ? ምን አይነት ቢሆንስ ባይሆንስ እንዴት ነው ማስረዳት ያለብኝ?
እሷ አላህ በሰላም ይገላግላት። እኔ ልጁ አይከብደኝም።
እንዴት ነው step በ step መረዳት ያለብኝ?
በጭንቅላቴም ተሸክሜ ያሳድገዋለሁ። እኔ አይከብደኝም፣ ችግር የለም። እሷንም ልጥላት አልፈልግም።
እነሱስ እንዴት ነው በዚህ አይነት መንገድ እንዲወጡ የሚያደርግ በጣም ትምህርት አዘል ነው።
እንዴት እሷስ እንዴት ትጠላለች? ልጅ ወልዳ
እሷን እንኳን
በጣም ነው የሳቅኩት።
ልጅ ወልዳ ሳታ
አልጠላትም።
በጣም ነው ትምህርትን የወሰድኩበት ነገር አለ፣ ነጥብ
ገጠር ይዘናት እንሂድ። በቃ እኔ የማደርገው ስለጠፋኝ እኮ ነው።
ገጠር
የሚይዘው
የወሰድኩበት ነገር አለ።
ለምን ትሄዳለች?
ጥሩ
የሚጨብጠው ነው ያጣሁት።
ገጠር ለምን ትሄዳለች?
በቃ በጣም በጥሩ ሁኔታ
በቃ እዛ ሁሉም ነገር ስላለ
ገጠር አትሄድም። ለምን ትሄዳለች?
ያን ነገር ምን አይነት
እኔ እሷን አትከብደኝም።
እኔ እናቴ እርስዎ በቃ አይ እንደውም እዚሁ ላለመራራቅ ያህል እዚሁ አንድ ክፍል እንትን ተብሎ
ካደረጉት ራሱ በቃ አለ አይደለ አሁን አንዳንድ ሰው ሲባል
እዚሁ ቤት
እዚሁ አንድ ክፍል ተይዞ እዚሁ ብታረፍ
ልጁ ከተወለደ በኋላ እንዴት 9 ወር አርግዛ እንዴት ከኔ ጋር ነው እንደው ብትኖረው እሷም መጣል የለባትም የሚል አያችሁ፣
ያለውን ቤት ለእናንተ ለቅና እኔ እሷ የኔን ዘር ይዛ ስትመጣ ቤቱን ለቅላትና እኔ ተከራይቼ እወጣለሁ።
ለምን
አረ
ምን አይነት smart
አይደለም እሷን ሰው ሊያይብኝ አልፈልግም።
ማዘርዬ እኔ እንደሱ እንዲሆን አይደለም።
የኔን ዘር ነው ይዛ መጣችሁ፣ እቀበላለሁ።
ወላሂ ረጅም እድሜና ጤና እንደው ሀሳባቸውን ያሳካው።
አንተ ካመንክ አምነኸዋል አይደለ?
እውነት በፍቅር
እኔ እቀበላለሁ።
እኔ እኮ ያው
ማድረግ ያብቃላችሁ ልጇን ሙቤን ማለት ነው።
ይኸው ያለኝን ለእሱ ትቼ እኔ ወጥቼ ተከራይቼ እኖራለሁ።
እና
በቃ ውጪ
አዎ እኔ እወጣለሁ።
በጣም ነው ማሚን
ችግር
አረ አይባልም ማዘርዬ፣ ማዘርዬ
እጅግ በጣም ነው የወደድኳት እና
ችግር የለም፣
እንደሱ አይባልም።
በፍቅር
አይ
ችግር የለም።
ኖሩልን ማለት እፈልጋለሁኝ።
ልጃችን እኮ ነው፣
እና ተመልካቾቻችን
አይደለም
ሶስታችንም ልጃችን ነው
እስኪ
ብቻ ደስ ብሎኛል።
እና አብረን
እያደረግን
ወላሂ
ብናሳድገው ይሻላል።
comment
ከልብ አመሰግናለሁ።
አንተ እኔ ለወግ ለማድረግ በወግ በማድረግ ድርሃለሁ ብዬ ቤተሰቤን ሰብስቤ በስነ ስርዓት ማድረጌን አያለው ብዬ ያሰብኩት አንተ በቀላሉ ትቀጭብኛለህ፣ እንደዚህ በቀላሉ እንትን ትላለህ።
ሀሳብ አስተያየት እያደረግን ፈታ እንላለን ማለት ነው። ቆንጆ prank ነው። እኔ ተመችቶኛል በእውነት በቃ ተመስጬ ነው እስከ መጨረሻ ያየሁት ማለት ነው። እና እስኪ አብራችሁን ቆዩ።
ይሄ ጥሩ ነው። እኔ እኮ ይኸውልህ ሰርጌ በደንብ አድርጌ ራስህን የቻለ ቤት ሰርቼ ራስን ትዳር አወጣሃለሁ
ልጅ እኮ ናት ደግሞ
ተውስ
ብዬ በመሀል ትቀጨኛለህ። ይሄ ጥሩ ነው ሙባረክ።
እኔ እኮ በቃ እኔ ፈልጌው አይደለም። በቃ ተሳሳትኩኝ አይደለ?
እንደዚህ አይነት ጥሩ ነው ወይ? እንደዚህ አይነት
የሰው ልጅ አይደለው እሳሳታለሁ።
እናቴ እንደሱ አይደለም። አረ እንደሱ አይደለም።
እንደሱ አይደለም። በቃ መጣ አይደለ?
አይደለም።
አላህ መጣ አይደለ? ማሳደግ ነው። እወጣለሁ
ማሳደጉ ቀላል ነው እኮ።
ግን በቃ እወጣለሁ ስላልሽ ውጪ
እኔ የሰጠሁት ከሰው የተጨመርኩት ማረጋ ያለው ብዬ አንተ
አረ አይባልም።
እሱማ አይባልም እኮ ግን
እንደገና መልሰህ በመሀል እንዲሁ በመንገድ ትጥለኛለህ። ለስንት ነገር የጠበቅኩ በስንት ነገር የጠበቅኩ እኔ ወጥቼ አንተ ቤት ላይ ትቀመጥ።
አልጠለሽም። አይ የቤት እከራይልሻለሁ፣ በቤት እከራይልሻለሁ። አዎ
አይደለም ማዘርዬ፣ እዚሁ ሶስታችንም አንድ ላይ መኖር እንችላለን እኮ።
ምን አይነት እቅድ ነው የምታቅደው? አንተ እንደዚህ ይባላል?
ሶስታችን ሁለታችንም ላገባ ማለት ነው።
ኧረ አንተ ምንድን ነው የምትለው?
እንዴት እንዴት?
አይባልም።
በቃ ቻው።
እሺ ውጣልኝ፣ አንተ ውጣልኝ፣ ሂድ ውጣ፣ አንተ ውጣ፣ አንተ ውጣ፣ ነይ አንቺ ውጪ፣ ውጣ፣ ውጣ።
ለምን
እቅድህን አቅደህ እኔን ለክራይ ቤት አውጥተህ
የኔ እናት
እኔ እኮ
አረ ቆይ ማዘርዬ፣ እንደሱ አይደለም።
አባረህ አይደለም።
ቆይ ቆይ ቆይ፣
አንቺ ግቢ፣ ሂጂ፣ አንቺ ግቢ፣
ምን ማለት ነው?
የኔ እናት
ሂድልኝ፣ ዞር በል።
ለምን ሞጣው ከዚህ ቤት?
በቃ ውጣ ሙባረክ፣ ውጣ በቃ
እቤቴ እኮ ነው።
እሷን ተቀብያታለሁ።
እኔንስ
አንተ ውጣልኝ፣
ውጣ በቃ።
እወጣለሁ አላልሽም?
ውጪ ትለኛለህ።
እወጣለሁ ስላልሽኝ እኮ ነው።
በዛሬው ቀን በአሁኑ ነው።
እወጣለሁ አላልሽኝም?
ጊዜ ገደብ እንኳን አሰጠኝም፣ ቀንም አሰጠኝም።
እሺ
ማዘርዬ ቆይ ቆይ፣ ሙባረክ በቃ ውጣ።
አሁን በአሁን አይደለም። አሁን በአሁን ሂጂ ውጪ፣ መኪና ልደውል ትላለህ።
በቃ ልጁ መች ነው የሚወለደው?
አይ አንድ 4 ወር ነው፣ ትንሽ ጊዜ ነው አይደል?
በቃ 4 ወር ቀልበያት በደንብ
5 ወር ጨርሻለሁ።
5 ወር አለ ሆኖኛል አለች።
በቃ ቀልበያት እናሳድግ።
እሺ አንተ ውጣልኝ። እሷ ግን ከኔ ጋር አስቀምጣታለሁ።
ለምን የምወጣው?
በቃ ውጣ አንተ።
እኔ የሚስቴን አይን ካላየሁ እኮ መኖር አልችልም።
ውጪ እያልከኝ እኮ ነው። ውጪ እያልከኝ እኮ ነው።
አይኗን ከትናፍቀኛለች።
ሙባረክ እኔ እናንተ በቃ እንገናኛለን። እሱ ችግር የለውም።
አንተ እኔ ፊቴ ሁለት አይነት ሆኖ ግማሽ ጠቁሮ ግማሹ ገርጥቶ ለአንተ ብዬ ተንከራትቼ ኖሬ መጨረሻ ቤቱን ለቀሽ ውጪ ትለኛለህ? ቤቱን ለቀሽ ውጪ ትለኛለህ ወይ? ሁለት አይነት ሆኜ ተንከራትቼ አሳድጌ ቁጭ ብዬ እበላለሁ ብዬ ባሰብኩበት ሰዓት ሴት ይዘህ መጥተህ መጨረሻ ውጪ ትለኛለህ?
አርግዣለሁ ስላለች እኮ ነው baby።
እንደዚህ ትለኛለህ?
አርግዣለሁ አውቃለሁ።
አሁን አርግዝሻለሁ አይደል?
አሁን አርግዣለሁ፣ ግን የኔ ሀሳቤን አልቀየርኩም እስካሁን አላረገዝኩም።
ውጪ ትለኛለህ? አንተ እኔ አሻንጉሊት አደረከኝ እኮ እዚህ ጋር።
ስለምትናፍቀኝ እኮ
እኔ አሻንጉሊት ነኝ? ውጣልኝ! እሺ ሂድ ውጣልኝ።
እኔ እናንተ እንገናኛለን። በቃ።
ውጣ ውጣ ውጣ።
አረ ማሚዬ ነይ፣ ማሚዬ ነይ።
ውጣ! አይንህን እንዳላይ፣ አይንህን።
ማዘርዬ ቆይ።
አይንህን እንዳላይ ውጣ።
Prank ነው እናቴ፣ prank ነው።
ሸውዱኛላችሁ። እኔ አሻንጉሊት አደረጋችሁ። ጭራሽ ዞር በሉ። እኔ አሻንጉሊት ነኝ እንዴ ትጫወቱብኛላችሁ? በቃ እንደው ውጣ።
አረ ማሚዬ፣ ማሚዬ አፉ በለኝ።
እኔ አሻንጉሊት ነኝ እንዴ?
ሰላም
በጣም ነው የደነገጥኩት እኔ። ውጣ፣ ሂድ፣ ሂድ፣ ውጣልኝ፣ ሂድ፣ ውጣ።
ምን ያህል አስተዋይ እንደሆነች፣ ምን ያህል
እየተጫወክብኝ እኮ ነው።
ማሚዬ፣ ማሚዬ፣ የኔ ሀሳብ
እኔ እኮ አስደነገጣችሁ፣ አስደነገጣችሁ። እውነት እኔ እውነት ነው እኮ የመሰለኝ። በቃ በጣም እኮ ነው የደነገጥኩት እውነት።
ቆንጆ prank አድርጋ እና እስከ መጨረሻው በሰላም
ሀሳብ ነው፣ የኔ ሀሳብ ነው።
በጣም ደስ
እሺ ይቅር ብያለሁ፣ እንዳይደገም። ሁለተኛ እንደዛ አይነት ነገር እንዳታደርጉ።
ይሄ ነገር ትምህርት አለው። ብቻ ከዚህ አይነት ነገር አላህ ይጠብቀን፣ እነሱን ይጠብቃቸው እና
ብሎ ሌላ ነገር ነበር።
እሺ ምንድን ነው?
ነው ብዬ አስባለሁ። ምክንያቱም አሁን ምን ያህል smart ቤተሰብ፣ ለምሳሌ እኛ አሁን እኔ ልጆቼ የሆነ ነገር አድርገው እንደዚህ አይነት ቢከሰት ምን አይነት እናት ነው መሆን ያለብኝ? ምን አይነት ጥበብ ነው መከተል ያለብኝ? ምን